በተለያዩ ዘርፎች ለሀገርና ለወገን የሚጠቅሙ የላቁ ስኬቶችን አስመዝግበዋል ተብሎ ለታመነባቸው ሰዎች ክብር የሚሰጠው Impact Award በየዓመቱ በሰሜን አሜሪካ የሚደረግ የሽልማት ስነ ስርዓት ነው። በርከት ያሉ ትውልደ ኢትዮጵያውያን፣ የአፍሪካ ማህበረሰብ አባላትና አሜሪካውያን የታደሙበት የዘንድሮው ስነ ስርዓት የተካሄደው በኒው ካርልተን ከተማ ነበረ። ይህንን የሽልማትና የእውቅና መድረክ ያሰናደው ደግሞ ኖቫ ኮኔክሽን የተሰኘው ተቋም ነው። ዶክተር ጋሻው አብዛ የተቋሙ ኃላፊ ናቸው።
የ Impact Award በህይወት ያሉ፣ በማህበረሰባችን ዘንድ በተለያዩ ዘርፎች ተጽዕኖ አስተዋጽኦ ያደረጉ የማህበረሰባችን አካሎችን የምናስብበት፣ የምናወድስበት፣ የምንዘክርበት ዝግጅት ነው። ዋነኛው ዓላማ ብዙ ጊዜ፣ ሁል ጊዜ ባይባልም ብዙ ጊዜ የሰፋ ተለምዶ የለንም። በህይወት ያሉ ሰዎች ለሚሰሩት ስራ እውቅና ሰጥተን ማበረታቻ የሚሆነን ምናልባት ያንን ክፍተት ለመሙላት በሚል ስሜት ነው። ከሱ ጎን ለጎን ሁል ጊዜ በየአመቱ የምናካሄደው የ Grand African Run አለ። በዛ ላይ የሚታደሙ እንግዶችን በዚህ ወቅት በሚመጡበት ጊዜ አብረን በጋራ ለማስኬድ ነው። ያንን የሚያደርገን ምንድን ነው? ኖቫ ኮኔክሽን ሲቋቋም እንደ ለትርፍ ያልተቋቋመ ድርጅት ሶስት ዓላማዎችን አንግቦ ነው የተነሳው። የመጀመሪያው የእኛን ወገኖች ማህበረሰባችንን የብሔራዊ እሴታችን የሆነውን አትሌቲክስ ተጠቅመን የመገናኛ መድረክ መፍጠር ነው። ሁለተኛው ባህላችንን የበለጠ ለማስተዋወቅ የሚቻለንን ድርሻ ለማበርከት ነው። ሶስተኛው ደግሞ እንዳልኩት በማህበረሰባችን በአፍሪካ ውስጥም በኢትዮጵያ ውስጥም እዚህም ሀገር ሆኖ የእኛን ወገኖች በሶስት መስክ አስተዋጽኦ ያደረጉ ሰዎችን የምንዘክርበት ነው።
ዘንድሮ ላይ ከራሳቸው አልፎ ለሌሎች ፋይዳ ያላቸው ስራዎችን የሰሩ፣ ለብዙሃን መነቃቃት ምክንያት፣ መልካም ተምሳሌት እንደሆኑ የተነገረላቸው ግለሰቦች ተሸልመዋል። በንግድና ስራ ፈጠራ ዘርፍ ለበርካታ ትውልደ ኢትዮጵያውያን የስራ ዕድሎችን በመክፈት በዋሽንግተን ዲሲ ከተማ ውስጥ ባሉ ጉልህ ኢኮኖሚያዊ እንቅስቃሴዎች ውስጥ ባላቸው ሚናም ለሽልማት የበቁት ዶክተር ሄኖክ ተስፋዬ አንደኛው ተሸላሚ ሆነዋል። በጥቂት ፊልሞቿ በመዝናኛው ዓለም ጎልተው እየወጡ ካሉ አፍሪካዊ አሜሪካውያን መካከል አንዷ የሆነችው ንግሥት ልኬ ሌላኛዋ ተሸላሚ ነበረች። ሽልማቱ ስለፈጠረባት ስሜት ብሎም ከኢትዮጵያ ጋር የተያያዙ ስራዎችን ለመስራት ስላላት የመጪ ዘመን እቅድ ቀጣዩን ብላናለች።
My life's mission has been unifying Africa.
የህይወት ዘመኔ ግብ አፍሪካን በስራዎቼ አንድ ማድረግ ነው። ስለኛ ለዓለም መንገር፣ ከእኛ አንጻር ታሪካችንን መተረክ ነው። ስለሆነም ይሄ ዝግጅት ይህ ጥረቴ ከፍተኛ ደረጃ ላይ የመድረሱ ማሳያ ነው። ይሄ ለእኔ ከኦስካርም የተሻለ ነው። ከኢትዮጵያ በቅርቡ ነው የተመለስኩት። ኢትዮጵያ ውስጥ ፊልም መስራት የሚቻልበትን ሁኔታ በተመለከተ የተለያዩ ንግግሮችን አድርጊያለሁ። በእርግጥ እስካሁን ኢትዮጵያንና ኢትዮጵያውያንን የተመለከተ ፊልም አልሰራሁም። እንደምታውቁት ፊልም ንግድም ነው፣ የመዝናኛው ኢንዱስትሪ ይሉታል። ኢትዮጵያ ውስጥ ያንን መገንባት አለብን። አሁን ግን ጊዜው ይመስለኛል። በ2023 ጠብቁ፣ እየመጣን ነው።
በሀገር ውስጥም ሆነ በውጭ ሀገር ያሉ የኢትዮጵያ የኪነ ጥበብ ወዳጆችን መልካም ምላሽ ያገኘው የእረኛ የተከታታይ ድራማ ባልደረቦች ሌላኛዎቹ ተሸላሚዎች ነበሩ። ከኒው ካርልተን፣ አሌክሳንድሪያና ዋሽንግተን ዲሲ ከተማ አስተዳደሮች የተበረከተላቸውን የእውቅና አዋጅ በህብረት ተቀብለዋል።
ሽልማት ኃላፊነት መስጠት ነውና እግዚአብሔር ሀገራችንን ሰላም ካደረገልን ተባብረን አፍሪካንም ኢትዮጵያንም ትልቅ እናረጋታለን መልሰን ቦታዋ። ሀገሩን የሚወድ ሰው ሕዝብ ይወዳል። ሀገር ሰው ነው። ስለዚህ በፍቅር ተባብረን አንድ ከሆንን አፍሪካችንን እናሳድጋለን። የምንወዳት ኢትዮጵያችንን የምንፈልግበት ቦታ እናደርሳታለን በቅርብ ብዬ እኛ በሙያ ጓደኞቼ ስም በጣም ትልቅ ራዕይ ሰንቀናልና ዶክተር ይህንን እውን ታደርጋለህ ብዬ ከእኛ ጋር አብረን በመስራት እነ ቴዲዬ ሁላችሁም እጅግ በጣም ተስፋ አለንና እግዚአብሔር ያክብራችሁ። ከልብ እናመሰግናለን።
ሌላው የዘንድሮው Impact Award ወይንም የተጽዕኖ ፈጣሪዎች ሽልማት ተሸላሚ የኦሎምፒክ ባለድል፣ የበርካታ ዓለም አቀፍ ክብረ ወሰኖች ባለቤት የሆነው አትሌት ቀነኒሳ በቀለ ነው። ቀነኒሳ ሽልማቱ ስለፈጠረበት ስሜት ይህንም ብሎናል።
እንግዲህ ያው ጥሩ ለሰሩት እንደዚህ እውቅና ሲሰጥ ሌሎቹን ደግሞ ወጣቶችን በማበረታታትና ወደፊት ትልቅ ደረጃ እንዲደርሱ፣ ትልቅ ስራ እንዲሰሩ፣ ለሀገራቸውም ለራሳቸውም የሚያበረታታ ነው። እና ያው እውቅና የሚሰጠው ይሄ ፕሮግራም ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭም ያሉት እንደዚህ በአካል ተገናኝቶ፣ ተቀራርቦ፣ እንደዚህ ይህንን ትኩረት ሰጥቶ ይህን ፕሮግራም ማዘጋጀታቸው፣ ይህንን እውቅና መስጠታቸው በጣም የሚያስደስት፣ ሌሎቹም ያው የሚያስደስት ነው ብዬ ገምታለሁ። አንደኛ በማሰባሰብም ደረጃ ያው ኢትዮጵያኖች እንዲሰባሰቡ፣ እንዲተሳሰቡ፣ እንዲከባበሩ፣ እንዲፈቃቀሩ የሚያደርግ ፕሮግራም ነው እና ከዛ አንጻር በጣም ደስ ብሎኛል።
ለሁሉም ተሸላሚዎች ክብር ሲባል ሽልማቱ የተከናወነበት ዕለት በስማቸው እንዲሰየም ተወስኗል። ለዘንድሮው ተሸላሚዎች ሽልማቱን ከሰጡ ተጋባዥ እንግዶች መካከል አንዱ የዩናይትድ ስቴትስ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ በዋዜማው የተካሄደው የታላቅ ሩጫ በዲሲን ጨምሮ መሰል ዝግጅቶች በውጭ ሀገራት የሚኖሩ ኢትዮጵያውያን ከሀገራቸው ጋር ያላቸውን ትስስር ለማዳበር እንደሚያግዝ ይናገራሉ።
ይሄ ጠቀሜታው ዲያስፖራው ያለውን ከሀገሩ ጋር ያለውን ቁርኝት በከፍተኛ ደረጃ ያሳድጋል። የኢትዮጵያን ባህል ለምሳሌ አርቲስቶች ስላሉ፣ ጥሩ ድራማ series የሰሩ አርቲስቶች ስለነበሩ እነሱንም በአካል አግኝተው ይተዋወቃል። ምንም እንኳ ዲያስፖራ ሆኖ ትውልድ ኢትዮጵያውያን ቢሆኑ ያው ከሀገር ቤት ተለይተው እዚህ ያሉ ስለሆነ ወደ ሀገር ቤት ያለውን እንቅስቃሴ፣ ያለውን እድገት በተለያየ መልኩ በአትሌቲክሱ፣ በ art ዙሪያ ያለውን ስለሚያሳይ ከሀገር ጋር ያለውን ቁርኝት የበለጠ እንዲጠናከር ያደርገዋል እና ጠቃሚ ነው ማለት ነው።
በሽልማትና እውቅናው ስነ ስርዓት ላይ የተገኙት የኒው ካሮልተን ከንቲባ ፌሊሺያ ኤ ኒምፓርድ ስለ ዝግጅቱ ብሎም ዝግጅቱ የበለጠ እንዲያድግ መደረግ ስላለባቸው ጉዳዮች ቀጣዩን አካፍለውናል።
እንዲህ ያለ ዝግጅት በከተማችን በመደረጉ ደስተኛ ነኝ። የከተማዋ የመጀመሪያ ጥቁር ትውልደ ጃማይካዊ ከንቲባ እንደመሆኔ ሰዎች የላቀ ስኬት ሲያስመዘግቡ ማየቱን እወዳለሁ። ካሉኝ እቅዶች መካከል አንዱ በራሳቸው ሕይወትም ሆነ በሀገራቸው ውስጥ ምትሃታዊ ሊባል የሚችል ትልቅ ለውጥ የፈጠሩ ሰዎች እንዲጎሉ፣ እንዲታዩ ማድረግ ነው። እኔ የላቀ ስራ ከሰራው ሌሎችም በተመሳሳይ ሊያደርጉት ይቻላል የሚለውን እንዳውቅ ባደረገኝ በዚህ ምሽት ተሸላሚዎችን በመመልከቴ በጣም ደስ ብሎኛል። ይህንን ሽልማት በተወሰነ መልኩ ዓለም አቀፍ ብናደርገው የተሻለ ይሆናል። ዛሬ ለሽልማት የበቁት በአብዛኛው ኢትዮጵያውያን ናቸው። ለማህበረሰቦቻቸው እጅግ የላቁ ስራዎችን እየሰሩ ያሉ አፍሪካዊ ወንድሞችና እህቶችን ማካተት ብንችል የበለጠ መልካም ይሆናል።
የዘንድሮው Impact Award እውን እንዲሆን ከትውልደ ኢትዮጵያውያን ዘርፈ ብዙ ድጋፍ እንደተደረገ ከአዘጋጆቹ ሰምተናል። ድጋፋቸውን ለቸሩትም በዕለቱ እውቅና ተሰጥቷል። ዝግጅቱ የተካሄደበት ሜትሮፖይንት የተሰኘው ሆቴል ባለቤት የሆኑት ዶክተር ባደግ በቀለ መሰል ዝግጅቶች ያላቸው ፋይዳና ለምን ሊደገፉም እንደሚገባ ቀጣዩም ብለዋል።
የምንኖርበት ዓለም የመያያዝ ወይም የኔትወርክ ዓለም ነው። ስንያያዝና አብረን ስንሰራ ልናደርጋቸው የምንችላቸው ነገሮች ድንበርና ዳርቻ የለውም እና እኛም በዚህ እንዲህ ባለ ሁኔታ እንዲህ ትልልቅ ነገር ለሰሩ ወገኖቻችን እኛም የዚህ ተባባሪ ሆነን በዚህ ነገር ላይ መሳተፋችንና አስተዋጽኦ ማድረጋችን ለእኛ ኩራት ይሰማናል። ከጅማሬውም በትክክል አደራጅተን ትልቅ ነገር ማድረግ ስላልቻለን እንጂ ትልቅ ነገር ማድረግ ግን አቅቶን አይደለም። ስለዚህ እንግዲህ በዚህ በግሌም ሆነ በምችላቸው እንደገና ደግሞ ከማውቃቸውም ኔትወርኮች ጋር ተባብረንም ቢሆን ሰፋና ተለቅ ያሉ እንደዚህም ከዚህም የበለጡ ተለቅ ያሉ ነገሮችን ለማድረግ ነው የማስበው።
በርካታ ታዋቂ ኢትዮጵያውያን በታደሙበት በዚህ ዝግጅት ላይ በኢትዮጵያ አትሌቲክስ ታሪክ ውስጥ የላቀ ስም ያላቸው ከዋክብትን ለማግኘት እድሉንም አግኝተናል። ከኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት የኦሎምፒክ ባለድል አትሌት ደራርቱ ቱሉ እንጀምር።
እንግዲህ የታላቁ አፍሪካ ሩጫ አዘጋጆች በየዓመቱ የታዋቂ ኢትዮጵያውያንን በተለያየ ዘርፍ ያሉትን እውቅና ይሰጣሉና ስለዚህ ይሄ ትልቅ የመበረታታና ትልቅ ዝግጅት ነው። ምክንያቱም እንግዲህ አስተዋጽኦ ለሀገር አስተዋጽኦ ያደረገ ሰው ደግሞ አስታውሶ እንደዚህ አይነት እውቅና ሲሰጥ በጣም ደስ ይላልና በጣም ቆንጆ ነው፣ ደስ ይላል። ሁሉም በየዘርፉ እንግዲህ ያለውን አስተዋጽኦ ማበርከት አለበት ብዬ ነው የማስበው። ምክንያቱም አንዳንድ ጊዜ እንግዲህ event ኦች ይጀምራሉ፣ አንዳንድ ጉዳዮች ይጀምራሉ፣ ተጀምረው ቀጣይነት አይኖራቸውም ይቀራሉ። ታላቁ የአፍሪካ ሩጫ እንግዲህ ካየን ደግሞ አዘጋጆቹን ካየን ጠንካሮች ናቸው። ስራውን ከአመት ወደ አመት እያሳደጉ ነው ያሉትና ሌሎችም ደግሞ ባለድርሻ አካላት ከነሱ ጋር የሚሰሩት ስፖንሰሮችም፣ ሌሎች ባለድርሻ አካላትም፣ ሌሎች ደግሞ እንደዚህ የትውልደ ኢትዮጵያኖች ይሄንን Event የሚደግፉ እየደገፉ ናቸውና ከአመት ወደ አመት እያደገ ነው የመጣውና ስለዚህ ሁሉም በየፊናው ማበረከት ያለበትን አስተዋጽኦ ካበረከተ ይሄ event እያደገ ይመጣልና ታላቅነቱም ከአመት ወደ አመት እየላቀ ይመጣል። ስለሆነም እኛም እንግዲህ በየአመቱ እዚህ የምንገኘው ለዚሁ ነው። ይሄ ነገር ይሄ ታላቁ የአፍሪካ ሩጫ ትልቅ ሆኖ ዘርፈ ብዙ ስራዎችን እንዲሰራ ነው።
በምሽቱ ስለተካሄደው የሽልማትና የእውቅና መርሃ ግብር እርባና እንዲሁም በተያያዥ ጉዳዮች ላይ ሀሳባቸውን እንዲሰጡን ከጠየቅናቸው መካከል የአትላንታ ኦሎምፒክ የማራቶን ባለድል አትሌት ፋጡማ ሮባ፣ የሲድኒ ኦሎምፒክ የ5000 ሜትር የወርቅ ሜዳሊያ አሸናፊ ሚሊዮን ወልዴና የዓለም የቤት ውስጥ ቻምፒዮንሺፕን ጨምሮ የበርካታ የመካከለኛ ርቀት ሩጫዎች አሸናፊ የሆነችው አትሌት ቁጥሬ ዱለቻን በዝግጅቱ ላይ አግኝተን ጥቂት ተጫውተናል።
በጣም ደስ ይላል። ያው የእኛ ስንሮጥ ከኛ ጋር ስንሮጥ ያው ስናሸንፍ የሚደሰቱና ስንሸነፍ ደግሞ ከኛ ጋር የሚያዝኑ ህዝባችን ጋር በማሳለፋችን በጣም ደስ ይለናል።
በርካታ ወጣቶች በአትሌቲክስ መስክ ውስጥ መሳተፍ የሚፈልጉ ወጣቶች አሉ። የሩጫ ብልሃቱን በማስተማር ረገድስ ምን አስባችኋል?
አው ያው እንግዲህ ያው ሩጫ ያው የግልም ጥረትም ነው የሚያስፈልገው። ለዚህ ደግሞ ያው ተሰብስቦ ወይ ደግሞ አቅም የሌላቸው ልጆች ካሉ ከክፍለ ሀገር ከምንም ከምንም ተሰብስቦ ካምፕ ተደርጎላቸው ጥሩ training ኣቸውን የሚቀጥሉ ነው ብዬ ነው የሚያስበው።
ይሄ እንደዚህ በቀላሉ የሚቀር ውድድር አይደለም። በጣም በትልቁ ተዘጋጅቶ ታዋቂ ሰዎችንም አዘጋጅቶ የሆነ ትልቅ ሽልማት ነገር አዘጋጅቶ እንኳን እኛ አይደለንም ከአፍሪካኖችም ይሳተፋሉ፣ ኬንያዎችም ሆኑ ሌሎች ሌሎችም ሁሉም የሚሳተፍበት መሆን ነው ያለበት። በእንደዚህ አይነት ሆኖ መቅረት ያለበትም ትልቅ ውድድር ነው፣ ትልቅ ዝግጅት ነው የሚደረገው። እኔ መበርታት ነው ያለበት። ለሚቀጥለው ራሱ የሆነ ሽልማት በደረጃ ከ1 እስከ 3 እንኳን ቢሆን አዘጋጅቶ ሁሉ ታዋቂ ታዋቂ ሁሉ እንዲሳተፉ ማድረግ ነው ብዬ ነው የማስበው። እኔ
በትናንትና ውድድር ሶስተኛ ነው የወጣሽው። ድካሙ አልመጣም ወይ? እንዴት ነው ይሄንን ብቃት ዳግም ልትመልሽ የቻልሽው?
እኔ እንደውም አልሰራውም እንጂ ቢሰራ ኖሮ በጣም ቀላል ነው። ኮርሱ በጣም ደስ ይላል። መወዳደሪያ ቦታ በጣም ደስ የሚል ነው። እኔ በጣም ለእኔ ብዙም አልከበደኝም። ያለመዘጋጀቴ ነው ያለመስራቴ ነው እንጂ ከዚህ የበለጠ ይሮጣል። ውስጤ ደስተኛ ነኝ በጣም።
እንግዲህ ሲጀመር ጀምሮ ከመስራቹ አብረው አንዱ ነኝ። እስካሁን ድረስ አለውኝ ዝግጅቱ ላይ። እስካሁን ዝግጅቱ ደግሞ ያው አመት በአመት እያደገ ነው። አሁን ያለበት ደረጃ እንዳያችሁት በአንድ ጊዜ ፈጣን እድገት ያሳየ ነው እና ይሄ ደግሞ እዚህ ላሉትም ለሚሮጡትም አገራችን ኢትዮጵያም ላሉትም በጠቅላላ ታዳጊ ለሩጫ የሚፈልጉ ሩጫን የሚወዱ ለነሱ ትልቅ ማበረታቻና ማነሳሻ ነው።
እንግዲህ አንድ የሰማነው ነገር አለ። አንተና በዚህ በስፖርቱ ዘርፍ ትልቅ ታሪክ ያስመዘገባችሁ ሌሎች አትሌቶች ሰብሰብ ብላችሁ ወጣቶች ወደ አትሌቲክሱ የሚመጡበትን አካዳሚ ያቋቋማችሁ እንደሆነ ተሰምቷል።
2000 ሚሊዮን ወልዴ ያው በራሴ ስም ነው ያቋቋምኩት። ያንን ደግሞ ያሰብኩት ምክንያቱም እዚህ ያሉት የትውልድ ኢትዮጵያውያኖች ልጆች ሩጫ ደግሞ የምትታወቁ ሀገራችን በሩጫ ነው። ስለዚህ ያንን ደግሞ እዚህ ላሉት ለማስተማር በተለይ ለእኛ ማህበረሰብ ያንን ለማስተማር ስራዬን በዛ ጋር የሆነ ስለሆነ more ደግሞ እነሱ ላይ ለማሳለፍ ስለታሰበ ነው።
ተስፋ ያላቸው ልጆች ሳየ ሆይ?
እንዴ በጣም አለ። ልጆች በአሁኑ ሰዓት ከያዝካቸው ከ10 ዓመት በላይ በተለይ የሆኑ በዚህ ሰዓት ሩጫ ላይ እንዲወዱት የሚደረግ ስፖርት አለ። ስለዚህ ከዛ አይወጡም። ያው እንግዲህ መጨረሻ ላይ ደግሞ scholar ወደ college high school ላይ እዚህ ሀገር ከኮሌጅ ነው እንደምታውቀው ወደ national team የሚሄዱት። ከዚህ ዝግጅት ካደረጉ ያንን የማይሳተፉበት ደግሞ ምንም ምክንያት የለም።
ዘገባችንን የምንቋጨው ይህን የመሰለው የእውቅናና ሽልማት መድረክ በተለይ በዩናይትድ ስቴትስ ውስጥ ለሚገኙ ትውልደ ኢትዮጵያውያን ወጣቶች ስላለው ፋይዳ የኖቫ ኮኔክሽን ተቋም ኃላፊ ዶክተር ጋሻው አብዛ በሚሰጡን ሀሳብ ነው።
ሁላችንም ምሳሌ ያስፈልገናል። እኔ በስፖርት ነው ለምሳሌ ትምህርቴን የቀጠልኩት እና ሰዎች በስፖርት እስከ doctoral degree ይጠናል እንዴ ብለው ይጠይቃሉ። ምናልባት መሰራት እንደሚችል በተለያዩ መስኮች ታሳያለህ። Textbook በመጻፍ፣ research በማድረግ፣ እንደዚህ አይነት ዝግጅቶች በማዘጋጀት፣ Grand Africa Run ለማሳየት ጥረት ታደርጋለህ እና ኦሆ እንደዚህ መስራት ይቻላል የሚል ስሜት ይፈጠራል። እና እዚህም ሀገር ያሉ የተወለዱ ልጆች እኚህ አርአያ ፈጣሪዎች፣ ተጽዕኖ አድራጊዎችን በማየት፣ አርአያ እንደሆኗቸው በማየት፣ role model እንደሚባለው ተነሳሽነትና ተበረታችነት ጠንክረው እንዲሰሩ የሚያዩት ሰው፣ ራዕይ የሚያደርጉትን ሰው እንዲኖራቸው ያስችለዋል እና በዛ ምክንያት ነው ያንንም ነው እንዲማሩ የምንጠብቀው።
የዘንድሮው Impact Award ለሶስተኛ ጊዜ የተከናወነ ሲሆን ከዚህ በፊት በነበሩት መርሃ ግብሮች ድምፃዊ ቴዎድሮስ ካሳሁን፣ አትሌት ደራርቱ ቱሉ፣ ዓለም አቀፉ ድምፃዊ ኤኮንን ጨምሮ ሌሎች የአክብሮት ሽልማት ተበርክቶላቸዋል። ለአሜሪካ ድምፅ ሀብታሙ ስዩም።